ይህ የኤፒክ ጉዞ ቲዩብ ነው። በዛሬው ፕሮግራሜ እንደተለመደው በአቪዬሽን ዙሪያ በሀገራችንና ከሀገራችን ጋር ተያይዞ የተፈጠሩ ክስተቶችና አዳዲስ መረጃዎችን ይዤላችኋለሁ። ቪዲዮ እንደ ሁልጊዜው like እና subscribe በማድረግ የተሻሉ ስራዎችን ይዤ እንድቀርብላችሁ ያበረታቱኝ። አመሰግናለሁ። በቅድሚያም ወደ ያዝኩላችሁ መረጃ ሳልፍ፣ ከሊባኖስ በተተኮሰ ሮኬት ምክንያት 12 እስራኤላውያን ታዳጊዎች ሕይወታቸውን ማጣታቸውን ተከትሎ የእስራኤልን አጸፋዊ ምላሽ በመፍራት የኢትዮጵያ አየር መንገድን ጨምሮ ብዙ አየር መንገዶች ወደ ቤይሩት ሊባኖስ የሚያደርጉትን በረራዎች መሰረዛቸውን አስታውቀዋል። በዚህም መሰረት እንደ አውሮፓውያን አቆጣጠር ከሰኞ July 29 2024 ዓ.ም ጠዋት ጀምሮ በቤይሩት ራፊክ ሀሪሪ International Airport የሚገኙ የበረራ መረጃ የሚሰጡ የማስታወቂያ ቦርዶች ከአዲስ አበባ የሚነሳውን የኢትዮጵያ አየር መንገድ፣ ከፈረንሳይ የሚነሳውን ኤር ፍራንስ፣ ከጀርመን የሚነሳውን ሉፍታንዛ፣ ከቱርክ የሚነሳውን ተርኪሽ ኤርላይንስ፣ ከአቴንስ ግሪክ የሚነሳውን ኤዥያን እና ከካይሮ የሚነሳውን ኢጅፕት ኤር በረራዎች በሙሉ cancelled በማለት ሲያሳዩ አርፍደዋል። ምንም እንኳ ይህ የተፈራው የእስራኤል የአጸፋ ምላሽ ማክሰኞ ከሰዓት በኋላ የተፈጸመ ቢሆንም፣ ምልልሱ ከዚህም ሊያልፍ ይችላል ተብሎ በመሰጋቱ በራፊክ ሀሪሪ የተቋረጡ በረራዎች እስካሁን አልቀጠሉም። አቪዬሲዮ ኦንላይን በተባለው ተቋም በተሰበሰበው መረጃ መሰረት ወደ ቤይሩት ኤርፖርት 37 አየር መንገዶች የሚበሩ ሲሆን በድምሩም ወደ 57 ከተሞች ቀጥተኛ በረራዎች አሏቸው። የኢትዮጵያ አየር መንገድ ወደ ቤይሩት በቋሚነት በቀን ሁለት በረራዎችን በማድረግ ወደ ኤርፖርቱ ከሚበሩ ግዙፍ አየር መንገዶች አንዱ እንደሆነ ይታወቃል። ወደ ሁለተኛው መረጃ ሳልፍ፣ የኢትዮጵያ አየር መንገድ ግሩፕ እንደ አውሮፓውያን አቆጣጠር በ July 7 2024 ዓ.ም. በተጠናቀቀው የበጀት ዓመት ጠንካራ የተባለለትን የፋይናንስ ሪፖርት ይፋ አድርጓል። በዚሁም ሪፖርት አየር መንገዱ አጠቃላይ ዓመታዊ ገቢው 7.02 ቢሊዮን የአሜሪካን ዶላር ወይም 402 የኢትዮጵያ ብር እንደደረሰ አስታውቋል። ይህ የአጠቃላይ የገቢ መጠንም ካለፈው ዓመት ጋር ሲነጻጸር የ14% እድገት እንዳሳየ አየር መንገዱ አስታውቋል። በዚህም የበጀት ዓመት አየር መንገዱ 13.4 ሚሊዮን የዓለም አቀፍና 3.7 ሚሊዮን የሀገር ውስጥ መንገደኞችን በድምሩ 17.1 ሚሊዮን መንገደኞችን ማጓጓዙን አስታውቋል። የኢትዮጵያ አየር መንገድ በድምሩ በዚህ በጀት ዓመት 754,681 ቶን የጭነት ዕቃዎችን በማጓጓዝ የ1.65 ቢሊዮን ዶላር ገቢ ማግኘቱን ቢገልጽም፣ ይህ አጠቃላይ የጭነት ገቢ ግን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ8% ቅናሽ እንዳሳየ አስታውቋል። በመንገደኞች አገልግሎት የተገኘው ጠንካራ ውጤትና በካርጎ ወይም ደረቅ ጭነት አገልግሎት የተገኘው አንጻራዊ የገቢ ቅናሽ አየር መንገዱ የኮቪድ-19 ወረርሽኝ ያመጣውን የአቪዬሽን ጫና ለመቋቋም ሲል ተግብሮት የነበረውን ጊዜያዊ የትኩረት አቅጣጫ በመተው ሙሉ በሙሉ ወደ ቅድመ ኮቪድ-19 የአሰራር ሂደት ወይም operational focus እንደተመለሰ ያሳያል። ይህንኑ ዓመታዊ ሪፖርት አያይዞ አየር መንገዱ ባወጣው ዘገባ በቅርቡ የተቀላቀሉትን አምስት አዳዲስ አውሮፕላኖችን ጨምሮ አጠቃላይ የአውሮፕላኖች ቁጥር 145 ሲደርስ አጠቃላይ ዓለም አቀፍ መዳረሻዎቹም ደግሞ 139 እንዲሁም የሀገር ውስጥ መዳረሻዎቹ ደግሞ 21 መድረሳቸውን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደገለጹት እንደ ራሽያ እና ዩክሬን፣ እንደ እስራኤል እና ፍልስጤም እንዲሁም እንደ ሱዳን ቀውሶችና ጦርነቶች ተጽዕኖ በመቋቋም አየር መንገዱ ያስመዘገበው ውጤት አስደሳችና የሚደነቅ እንደሆነ ገልጸዋል። አየር መንገዱ የ2035 የእድገት ስትራቴጂ ብሎ በቀረጸው መሰረት ይህንን እቅድ ለማሳካት በትክክለኛው አካሄድ መስመር ላይ መሆኑን ገልጸዋል። ወደ ሶስተኛ መረጃ ሳልፍ፣ የኢትዮጵያ አየር መንገድ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ መንግስት ጋር የኮንጎ አየር መንገድን ለማቋቋም በምክክር ላይ መሆኑን አስታወቀ። ድርድሩ የተጀመረው የኮንጎ ትራንስፖርትና ኮሚኒኬሽን ሚኒስትር አማካሪ በሆኑት ሚስተር ሙሰንጌዚ ኪታሳ የሚመራ የ DRC የመንግስት ልዑካን ቡድን ባለፈው የመጋቢት ወር ላይ ወደ አዲስ አበባ ለዚሁ ጉዳይ በመጡበት ወቅት ነበር። ይህ ስምምነትም ውጤታማ ሆኖ ወደ ትግበራ ከተሸጋገረ የኢትዮጵያ አየር መንገድ የኮንጎ ኤርዌይስን የአሰራር ብቃት በማሳደግ የኮንጎ አየር መንገድ ዓለም አቀፍና የሀገር ውስጥ በረራ መዳረሻዎችን ማስፋፋት ተቀዳሚ ዓላማው ይሆናል። በዋነኝነትም ተጨማሪ በረራዎችን ኪሳንጋኒ ወደ ተባለችው ትልቋ የኮንጎ ትሮፒካል ከተማ ማስጀመር ነው። በአሁኑ ሰዓት የኢትዮጵያ አየር መንገድ 21 ሳምንታዊ በረራዎችን ወደ ኪንሻሳ፣ 14 በረራዎችን ወደ ሉቡምባሺ እና 7 በረራዎችን ወደ ኪሳንጋኒ እና ጎማ የተባሉ የዲአርሲ ከተሞች ያደርጋል። የአየር መንገዱ ዋና ስራ አስፈጻሚ እንደገለጹት በአሁኑ ወቅት በተመሳሳይ ሁኔታ የኢኳቶሪያል ጊኒ እና የጋምቢያ መንግስት የራሳቸውን አየር መንገድ ማቋቋም የሚቻልበትን መንገድ እንድንረዳቸው ጠይቀውናል ብለዋል። አያይዘውም የኢትዮጵያ አየር መንገድ የቶጎ ኤስካይ አየር መንገድ ላይ 26%፣ የማላዊ አየር መንገድ ላይ 49% እና የዛምቢያ አየር መንገድ ላይ 46% ባለድርሻ መሆኑን ገልጸዋል። ወደ አራተኛው መረጃ ስናልፍ የኢትዮጵያ አየር መንገድ የሉፍታንዛ ሲራክስ ሶሉሽንስ በመምረጥ የሂሳብ አያያዝ ስርዓቱን ለማፍጠንና ለማዘመን መስማማቱን አስታወቀ። የሲራክስ ወይም የገቢ ሂሳብ አያያዝ ስርዓት በሉፍታንዛ ሲስተምስ ውስጥ ይተዳደራል። የኢትዮጵያ አየር መንገድ ይህንን ደረጃውን የጠበቀ የተባለለትን የሂሳብ አያያዝ ስርዓት ለመዘርጋት በመስማማቱ የገንዘብ አያያዝ ስርዓቱን 360 ዲግሪ የማየትና የመፈተሽ አቅም ይሰጠዋል ተብሎለታል። በአምስተኛ ደረጃ ወደ ያስኩላችሁ አጭር ዜና ሳልፍ በቅርቡ የኢትዮጵያውያን የቤት ውስጥ ሰራተኞችን ወደ ኩዌት ለመላክ የተፈረመው ስምምነት የኢትዮጵያ ሰራተኞችና ማህበራዊ ጉዳይ ሚኒስቴር ባቀረበው ቅድመ ሁኔታ መሰረት ተፈጻሚነቱ ጥያቄ ውስጥ እንደገባ ተጠቆመ። ይህንን አስመልክቶ የኩዌት መገናኛ ብዙሃን እንደዘገቡት የኢትዮጵያ መንግስት ሰራተኞችን ለመመልመል እንደ ቅድመ ሁኔታ ያስቀመጠው የክፍያ መጠን በቅርቡ ከተፈረመው ስምምነት ውጪ የሆነና ሙሉ ስምምነቱንም ጥያቄ ውስጥ የሚያስገባ እንደሆነ ነው። የኩዌቱ የዜና ማዕከል አልመጅሊስ እንደዘገበው የኢትዮጵያ መንግስት የስራ ልምድ ላላቸው የቤት ሰራተኞች የምልመላ ዋጋውን 120 የኩዌት ዲናር ወይም 1440 የአረብ ኤምሬትስ ድርሃም ሲሆን የስራ ልምድ ለሌላቸው አዲስ ተመልማዮች ደግሞ 110 የኩዌት ዲናር በማለት አስታውቋል። በተጨማሪም አንድ የኩዌት የሰራተኞች ምልመላ ኤጀንሲ ከተጠቀሱት ክፍያዎች በተጨማሪ 1300 የኩዌት ዲናር በኮሚሽን መልክ እንዲከፍል በኢትዮጵያ መንግስት እንደ ቅድመ ሁኔታ ተቀምጧል። በእነዚህ አዳዲስ የክፍያ ቅድመ ሁኔታዎች ላይ መግባባት መድረስ ካልተቻለ ሙሉ የቤት ውስጥ ሰራተኞች የምልመላ ስምምነቱን ሊያፈርስ እንደሚችል ይኸው የዜና ምንጭ ጠቁሟል። በስተመጨረሻም የኢትዮጵያ አየር መንገድ በጋምቤላና አሶሳ ከተሞች መካከል ከጁላይ 24 2024 ዓ.ም ጀምሮ የቀጥታ በረራ መጀመሩን አስታውቋል። እንግዲህ ውድ የዩቲዩብ ተመልካቾቼ ቪዲዮዬን እስካሁን ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ለዛሬ ያዘጋጀሁላችሁ ፕሮግራሞች እነዚሁ ነበሩ። ቪዲዮውን የተሻለ ምልከታ እንዲያገኝ like እና subscribe በማድረግ ያበረታቱኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። እስከ ሳምንት ቸር እንሰንብት።